ምዕራፍ 3 እና 4። እግዚአብሔር ደግሞ መፍትሄ እየሰራ ያለው የት ነው? ምዕራፍ 1 ላይ። ስሙ በደንብ። እግዚአብሔር ከችግራችሁ በፊት፣ ችግር ከመግጠሙ በፊት እግዚአብሔር ሁል ጊዜ መፍትሄ ያዘጋጃል። ሃሌሉያ። Come on አሜን። Come on አሜን። ኦራማዲያስኬ ፓትራዲያ አይታችኋል። አዳምና ሔዋን ኃጢአት ከመስራታቸው በፊት እግዚአብሔር ለሰው ልጆች መፍትሄ አዘጋጅቷል። ኃጢአት ሲሰሩ ምን አለ እግዚአብሔር? ከሴቲቱ የሚወለደው እርሱ የእባቡን ራስ ምን ያደርጋል? ይቀጠቅጣል። አይታችኋል። እግዚአብሔር መፍትሄ አለው። ደስ ብሏችሁ ተቀመጡ። ጌታ ይባረክ። ከዚህ ቃል ጀምረን የእግዚአብሔርን ኃይለኛ መልእክት እንከታተላለን። የእግዚአብሔር ክብር መምጣት የሚለውን ነው እየተነጋገርን ያለ ነው። እግዚአብሔር ራሱ መምጣት፣ እግዚአብሔር የተባረከ ይሁን። እግዚአብሔር ራሱ መምጣት፣ እግዚአብሔር ወደ ቤታችን መምጣት፣ ወደ ሕይወታችን መምጣት፣ እግዚአብሔር ወደ ሰፈሩ መምጣት፣ እግዚአብሔር ወደ ስራ ቦታ መምጣት። እግዚአብሔር የተባረከ ይሁን። ሃሌሉያ። እነሆ እግዚአብሔር መምጣት የሚገባው ክብር እንዳይመጣ የሚያደርጉ ደግሞ ነገሮች ምንድናቸው የሚለውን ደግሞ እናያለን። ተመልሶ ደግሞ የእግዚአብሔር ክብር አሁን ያነበብኩላችሁ የሄደው የእግዚአብሔር ክብር መምጣት በሚለው ውስጥ ነው ያለው። አሁን ያነበብኩላችሁ የእግዚአብሔር ክብር ሄዶ ነበረ። የእግዚአብሔር ክብር ካልተገደደ በስተቀር ወዳጆቼ ቤቱን፣ መቅደሱን፣ መሰዊያውን፣ አደባባዩን፣ ከተማውን አይለቅም። ከተገደደ ግን ይለቃል። ከተገደደ ይለቃል። በሕዝቅኤል መጽሐፍ ላይ የምናየው ይህንን ነው። አስተውላችሁ ከሆነ አንደኛ ሳሙኤልን በምታነቡበት ሰዓት እነሆ ምዕራፍ 4 ላይ አንደኛ ሳሙኤል ቁጥር 21 ላይ ስታነቡ አንድ የምታገኙት ነገር አለ። ምንድን ነው የምታገኙት? እነሆ የእግዚአብሔር ክብር እንደለቀቀ ሴትየዋ ስታወራ ነበር። ክብር ከእግዚአብሔር ከተማ፣ ከእግዚአብሔር ቤት፣ በሴሎ ካለው የእግዚአብሔር ቤት ክብር ሲለቅ ሴትየዋ ትናገራለች። ይህንን የተናገረችው መቼ ነው ስትሉ፣ በምትወልድበት ሰዓት ወንድ ልጅ ወልደሻል አይዞሽ ብለው አዋላጆች ተናገሯት ይላል። እሷ ግን ምን አለች? የልጁን ስም ኢካቦድ ብየዋለሁ አለች። ለምንድን ነው ኢካቦድ ያልሽው ሲባል ክብር ለቆ የልጁ ስም ታዲያ ምን ሊሆን ይገባል? አያችሁ፣ ሰዎች በመውለድ ሊያጽናኑ ፈለጉ። በምን ሊያጽናኑ? በመውለድ። እሷ ግን መውለዷን ሳይሆን የማንን ክብር ነው ያሰበችው? በሞትና በሕይወት መካከል እያለች ስለ መውለዷ ሳይሆን የምታስበው ስለማን ክብር ታስባለች? እግዚአብሔር ይሄን ልብ ይስጠን። Come on አሜን። እግዚአብሔር ይሄን ልብ ይስጠን። አይገርምም? አይዞሽ አሏት። ተንበረከከች ለመውለድ ይላል። እንደገና አይዞሽ የሚል ማጽናናት አለ። እንደገና ወንድ ልጅ ወልደሻል ተባለች። የሚወለደው ወንድ ነው አይተኗል፣ እየመጣ ነው ሲባል እሷ ግን ከተንበረከከችው ይልቅ፣ ከሰዎች ማጽናናት ይልቅ፣ ኦ ሃሌሉያ፣ ከሚወለደው ወንድ ልጅ ይልቅ፣ በእስራኤል ወንድ ልጅ በጣም ብርቅ ነው ወዳጆቼ። ከዛ ይልቅ እሷ የምታስበው ስለማን ክብር ነው? እግዚአብሔር ይሄን ይሙላብን። ከሁሉ ነገር አልቀን የእግዚአብሔርን ክብር እንድናስብ፣ ከልጆቻችን፣ ከሚስታችን ወይንም ደግሞ ከባሎቻችሁ እነሆ ከንብረቶቻችሁ በላይ የማን ክብር? የእግዚአብሔር ክብር ገዝቶ የያዛችሁ። አይገርማችሁ? ወንድ ልጅ ወልደሻል፣ አይዞሽ፣ ኧረ ክብር ለቆ ምን ያደርግልኛል? እንደውም የልጁን ስም መታሰቢያ ያድርጉት አለች። ኢካቦድ አለችው። በዚህ ጊዜ እንግዲህ እኛ መጸለይ ያለብን ምንድን ነው? እግዚአብሔር ኢካቦድን ወደ ካቦድ እንዲለውጥ። ካቦድ ማለት ሻካይና ማለት የእግዚአብሔር ክብር ማለት ነው። በዕብራይስጥ ሻካይና ማለት የእግዚአብሔር glory ማለት ነው። ካቦድ ማለት ክብር ማለት ነው። እሷ ምን አለች? ኢካቦድ አለች። ኢካቦድ ማለት ክብር ከእስራኤል ምን ሆነ? ለቀቀ። ክብር ከቤተ መቅደሱ ምን ሆነ? ለቀቀ። ክብር ከከተማው ምን ሆነ? ለቀቀ። እንዴት ለቀቀ ስትሉ ምዕራፉ ስታነቡ ችግሩ ያለው እነሆ ምዕራፍ 3 ላይ ነው። ችግሩ ያለው ምዕራፍ 2 ላይ ነው። እግዚአብሔር ግን ለችግሩ መፍትሄ፣ ሃሌሉያ፣ ቀድሞ ምዕራፍ 1 ላይ ይሰራ ነበር። አሜን ሃሌሉያ። ችግሩ የተፈጠረው የት ነው? ምዕራፍ 4 አይደለም? ምዕራፍ 3 እና 4። እግዚአብሔር ደግሞ መፍትሄ እየሰራ ያለው የት ነው? ምዕራፍ 1 ላይ። ስሙ በደንብ። እግዚአብሔር ከችግራችሁ በፊት፣ ችግር ከመግጠሙ በፊት እግዚአብሔር ሁል ጊዜ መፍትሄ ያዘጋጃል። ሃሌሉያ። Come on አሜን። Come on አሜን። ኦራማዲያስኬ ፓትራዲያ አይታችኋል። አዳምና ሔዋን ኃጢአት ከመስራታቸው በፊት እግዚአብሔር ለሰው ልጆች መፍትሄ አዘጋጅቷል። ኃጢአት ሲሰሩ ምን አለ እግዚአብሔር? ከሴቲቱ የሚወለደው እርሱ የእባቡን ራስ ምን ያደርጋል? ይቀጠቅጣል። አይታችኋል። እግዚአብሔር መፍትሄ አለው። አጠገባችሁ ሰው ካለ ወይ ወንበር ካለ እግዚአብሔር መፍትሄ አለው ከችግር በፊት በሉት። እኛ ችግሩን ነው ያየነው። እኛ ምንድን ነው ያየነው? ችግሩን። እግዚአብሔር ግን ከችግሩ በፊት ምን አዘጋጅቷል? መፍትሄ አዘጋጅቷል። የኖህ ጥፋት በምድር ላይ ከመምጣቱ በፊት 100 ዓመት ቀደም ብሎ እግዚአብሔር መርከብ አዘጋጅቷል። አየህ፣ አንተ የምድራዊውን የጥቂቱን ነገር ነው የምታየው። ስትጸልይ እግዚአብሔር መፍትሄውን ያዘጋጀውን ያሳያል። ሃሌሉያ ሃሌሉያ። ከ100 ዓመት በፊት አዘጋጀ መፍትሄ። ምድር በውሃ ስትጠፋ እንዳለ እግዚአብሔር ያውቃል። ግን አስቀድሞ መፍትሄ አዘጋጀ። ምን አዘጋጀ? መርከብ። ቅሬታዎች የሚቆዩበት መርከብ እግዚአብሔር አዘጋጀ። ሰዎች ኃጢአት እንደሚሰሩ ያውቃል። ሰዎች ራቆት እንደሚሆኑ ያውቃል። እግዚአብሔር ግን ምን አዘጋጀ? ሌጦ ወይንም ደግሞ የበግ ቆዳ፣ የፍየል ቆዳ እግዚአብሔር በኤደን ገነት አዘጋጀ። ሃሌሉያ። ሰው ራቆቱን እንዳይሆን። ሻራባዲያስኪ ፓትራዲያ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር ሁል ጊዜ መፍትሄ አለው። አሜን አሜን። እንደገና አሜን። እንደገና አሜን። እግዚአብሔር ምን አለው? መፍትሄ አለው። እኛ ችግሩ ላይ እናተኩራለን። እግዚአብሔር ግን መፍትሄ አለው። አንድ ነገር ሲያደርግ አብርሃምን ምን አለው? አብርሃምን ምን አለው? አንድ ነገር ተናገረው። አይታችሁ ከሆነ አንድ ልጅን የምትወደው ምን አድርጋለሁ? ሰዋው። እኔ በማሳይ ስፍራ በሞሪያ ምድር አለው። አብርሃም የ3 ቀን መንገድ ሄደ። ሞሪያ ምድር ብዙ ተራራዎች ነበሩ ወዳጆቼ። እግዚአብሔር ያለው ተራራና ተራሮች አንድ አይደሉም። እግዚአብሔር ባለው ተራራ ላይ ግን እግዚአብሔር የመስዋዕት በግ አዘጋጀ። ሃሌሉያ! አያችሁ፣ አብርሃም ትንቢቱ ሰራ። ልጁ ምን አለው? እንጨቱ ይኸው፣ እሳቱ፣ ቢላው ሁሉ እጃችን ላይ አለ። የመስዋዕቱ በግ ግን የለም ሲል እግዚአብሔር ያዘጋጃል አለ። ክብር ለእግዚአብሔር ይሁን። ማን ያዘጋጃል? እግዚአብሔር ያዘጋጃል። አጠገብ ያለውን ሰው እግዚአብሔር ያዘጋጃል በለው። የምትፈልገውን ጉዳይ እግዚአብሔር ባለ ቦታ ላይ ስትደርስ እግዚአብሔር እዛው ቦታ ያዘጋጃል በሉት። እግዚአብሔር ባዘጋጀው ቦታ፣ እግዚአብሔር ባዘጋጀው ቦታ አንተ መገኘት አለብህ። ሌላ ቦታ ተገኝተህ እግዚአብሔር ያዘጋጃል አትበል። ባለህ ቦታ ላይ እግዚአብሔር ያዘጋጃል። ሃሌሉያ! አምጡ ለእግዚአብሔር ምስጋና። ሃሌሉያ! አንዳንድ ሰዎች እግዚአብሔር እኔ ባልኩ ቦታ ላይ ትሰዋለህ ሲለው ሌላ ቦታ ይሰዋና የእግዚአብሔርን ማዘጋጀት ይጠብቃል። ወዳጆቼ እንደዛ አይሆንም፣ እንደዛ አይሆንም። እንቀጥል። ስለዚህ ምንድን ነው እግዚአብሔር ምዕራፍ 4 ላይ ለተከሰተው ነገር ምዕራፍ 1 ላይ ያዘጋጅ ነበር። Because ምዕራፍ 1 ላይ ሐና የምትባል ሴት እንድትጸንስ አደረገ። ምዕራፍ 2 3 ላይ ስታዩ ችግሮች ነበሩ። ክብር እንዲለቅ የሚያደርግ ችግር ነበር። የሌዊ ልጆች ለእግዚአብሔር ቅድሚያ የሚሰጠውን ነገር ምን ያደርጉ ነበር? ይበሉ ነበር። ከድስቱን ክፈት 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 ድስቱን ክፈት ይሉና ሹካ ይዘው መጥተው የእግዚአብሔርን ስጋ ለመስዋዕት የሚቀርበውን እነሱ መጀመሪያ ይበላሉ። ካህኑን አስፈራርተው እኮ አባታቸው ምን ስለሆነ ሊቀ ካህን ስለሆነ። ከዚያስ እዛ ከሚመጡ ቆነጃጅት ሴት ጋር ደግሞ ምን ያደርጋሉ? ሌላ ድንኳን ቦታ ሄዱና አብረው ይተኛሉ። ሰዎች ለአምልኮ ምናምን ሲመጡ አብረው ይሆናሉ። እግዚአብሔር ታገሰ ታገሰ። ከዚያም በኋላ ክብር ከየት ለቀቀ? ከእስራኤል ለቀቀ። እግዚአብሔር አስገዳጅ ነገር ካልመጣበት በስተቀር የእግዚአብሔር ክብር ቦታውን፣ ቤተ መቅደሱን፣ ቤቱን ትቶ መሰዊያውን ትቶ አይሄድም። እግዚአብሔር ደግሞ ከእርም ጋር ይኖራል አይኖርም? ለምን? እሱ ምን ስለሆነ? ከሆነ አውጧ ድምፃችሁ ቅዱስ አምላክ ስለሆነ በሉስ። ቅዱስ አምላክ ስለሆነ holy ነው እግዚአብሔር፣ የተለየ ነው እግዚአብሔር። ይታገሳል እኮ እስከ መጨረሻ ይታገሳል። በአንድ ጊዜ ገጀራ ይዞ አይመጣም እግዚአብሔር። አንዳንድ ሰዎች ወይ ፍረድ ወይ ውረድ ይላል። እሺ ወረድኩ ብሎ ቢል ምን ሊሆኑ ነው? እነሱ ቦታው ላይ ሊወጡ ነው። ለዚህ ነው መጽሐፍ ቅዱስ ዓይኑ እንደምታይ ጆሮ እንደሚሰማ አይበይንም፣ አይፈርድም፣ የሚጤስ ክርን አያጠፋም፣ የተቀጠቀጠ ሸምበቆ አይሰብርም። እግዚአብሔር ይሄ ነው። ሃሌሉያ! ያቸው እግዚአብሔር አምላክ ይሄ ነው ወዳጆች። ስለዚህ ክብር ከእስራኤል እንዲለቅ ያደረገው ነገር ምንድን ነው? ምዕራፍ 3 እና 2 ላይ አንደኛ ሳሙኤል ስታነቡ እየተደረጉ ያሉት ነገሮች የእግዚአብሔር ክብር እንዲለቅ አደረገው። እስራኤል እንደ nation ነው የምነግራችሁ፣ በብሔራዊ ደረጃ የማን ክብር ለቀቀ? Come on ንገሩኝ። የእግዚአብሔር ክብር ለቀቀ።
በብሔራዊ ደረጃ፣ በሀገር ደረጃ። ከዛ ትርምሱ በዛ። አየህ፣ የእግዚአብሔር ክብር ባለበት ቦታ የምታስበው የማንን ክብር ነው? የእግዚአብሔርን ክብር ነው። ለአመፃ ጊዜ የለህም። ወንድምህን ለመጥላት ጊዜ የለህም። እህትህን ፍርድ ቤት ለማቆም ጊዜ የለህም። ወንድምህን ፍርድ ቤት ለመገተር ጊዜ የለህም። ወንድምህን እህትህን ለማማት ምን የለህም? ጊዜ የለህም። Because የእግዚአብሔር ክብር ሰውነትን ስለሚቆጣጠር space አይኖርም። ክብር ለእግዚአብሔር ይሁን። ሆራ ማጃስኪ ፓትራዲያ ላባስ ይመለሳል። የእግዚአብሔር ክብር ይመለሳል። የእግዚአብሔር ክብር በኃይል ይመለሳል። ስለዚህ የሕዝቅኤልን መጽሐፍ መግቢያ ያነበብኩላችሁ ሶስት በጣም የሚገርም ክፍል ሕዝቅኤል ምዕራፍ 43 ላይ ቁጥር 3፣ ቁጥር 4፣ ቁጥር 5 በጣም ገራሚ ቃሎች ናቸው። የእግዚአብሔር ክብር በምስራቅ በኩል መጣ ነው አይደል የሚለው መጀመሪያ። ሁለተኛስ ምን አለ? ገባ ይላል። ሃሌሉያ። ምን ሆኖ ነበረ? ሄዶ ነበረ፣ መጣ። ወጥቶ ነበረ፣ ገባ። ባዶ ነበረ፣ ምን ሆነ? ሞላ። ይሄ ነገር በህይወታችን ይከናወናል። ራባባባባባስ ይሄ ነገር በቸርቿ ላይ ይከናወናል። ይሄ ነገር በአብያተ ክርስቲያናት ላይ ይከናወናል። ይሄ ነገር በተለያዩ አካባቢዎች ላይ ይከናወናል። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ስለዚህ መቼ ነው የሄደው? ከቤተ መቅደሱ መቼ ሄደ? አንድ። መቼ ወጣ? ሁለት። መቼ ነው ባዶ የሆነው ቤተ መቅደሱ? ሶስት። የነዚህን የመጣ ገባ ሞላ ምላሽ የምናገኘው ትንቢተ ሕዝቅኤል ምዕራፍ 1፣ ይቅርታ፣ ምዕራፍ 8 ላይ እናገኛለን። ቤተ መቅደሱ የእግዚአብሔር ክብር እንዲሄድ መጀመሪያ የእግዚአብሔር ክብር አለ። እስኪ የእግዚአብሔር ክብር አለ በሉ። ክብር እንዳለ የምታዩት ፈጠን ብዬ አራት ጥቅስ ሰጣቸዋለሁ። ክብር እንዳለ ተያያዥነት ስላለ የእስራኤል አምላክ ክብር አለ የሚለውን መጀመሪያ እንያዘው። ከዛ በኋላ እንዴት ወጣ የሚለውን ከዛ በኋላ መልሱን መጨረሻ ላይ እናያለን። አለ የሚለውን እንያዘው። ሕዝቅኤል ምዕራፍ 1 ቁጥር 28 ላይ የእግዚአብሔር ክብር ምሳሌ መልክ ይህ ነበር ይልና ስለ እግዚአብሔር ክብር እንዳየ ሕዝቅኤል ይናገራል። የሚታይ ደግሞ ያለ ነገር ስለሆነ ማለት ነው። የሌለ ነገር ልታዩ አትችሉም። ሕዝቅኤል ምዕራፍ 3 ቁጥር 12 ላይ የእግዚአብሔር ክብር ከቦታው ይባረክ የሚል ንውጥውጥታ ነበረ ይላል። ከስፍራው የማን ክብር ይባረክ? እስኪ እኛ ደግሞ እንበል የእግዚአብሔር ክብር በሉስ ከስፍራው ይባረክ በሉስ። የእግዚአብሔር ክብር ከስፍራው ይባረክ በሉስ። ሕዝቅኤል 3 እንደገና 23 ላይ ምን ይላል? በኮቦር ወንዝ እንዳየሁት ክብር ያለ ክብር ነበረ ይላል። ሕዝቅኤል የማንን ክብር እያየ ነው? የእግዚአብሔር ክብር። የእግዚአብሔር ክብር የሚታይ ነው ወዳጆቼ። ሲታይ ግን እንደሚያቃጥል እሳት እንደሆነ ዘጸአት ምዕራፍ 25 ላይ የእግዚአብሔርን ቃል ታገኛላችሁ። ምን ይላል? የእግዚአብሔር ክብር መታየት በእስራኤል ሽማግሌዎች ፊት እንደሚያቃጥል እሳት ነበረ ይላል። ቢሆንም እንደ እሳት ቢሆንም እግዚአብሔር ክብሩን ሊገልጥ በሚፈልገው መጠንና ልክ ለሕዝቡ ለእስራኤል ይገልጥ ነበረ። የእግዚአብሔር ስም የተባረከ ይሁን። ለዚህ ነው ሙሴ ምን አለ? አቤቱ ክብርህን ምን አድርገኝ አለ? አሳየኝ አለ። አያችሁ፣ የእግዚአብሔርን ክብር ማየት ስትፈልጉ እግዚአብሔር ክብሩን ያሳያችኋል።
ክብሩን በጸሎት ቦታ ያሳያችኋል። ክብሩን በስራ ቦታ ያሳያችኋል። ክብሩን በትምህርት ቤት ያሳያችኋል። ክብሩን በመንገድ ላይ ያሳያችኋል። ማየት በጠየቃችሁት ቦታ ላይ እግዚአብሔር መጥቶ ክብሩን ይገልጣል። ክብሩን በሚገልጥበት ጊዜ ሃሌሉያ፣ እነሆ መሰራት የሚገባው ነገር ይሰራል። ለዚህ ነው ዕንባቆም ምን አለ? እግዚአብሔር ከቴማን ቅዱሱ ከፋራን ተራራ ይመጣል አለና ክብሩ ሰማያትን ይከድናል፣ ምስጋናው ምድርን ይሞላል አለ። አያችሁ፣ የእግዚአብሔር ክብር ሲመጣ በክብር መከደን የሚገባው እግዚአብሔር ሲመጣ በክብር መከደን የሚገባው ይከደናል። Because እግዚአብሔር በክብሩ ነው የሚመጣው። የእግዚአብሔር ስም የተባረከ ይሁን። ማጉረምረም እዛ አካባቢ አይኖርም። እግዚአብሔር ሲመጣ በክብሩ ስለሚመጣ ምስጋና ይሆናል። መጽሐፍ ምን ይላል? መዝሙር ላይ ሁሉም በመቅደሱ ምስጋና ይላል ይላል። አሜን። ሁሉም በመቅደሱ፣ እኛ የእግዚአብሔር ቤተ መቅደሶች ነን። እነሆ ውስጣችን በምን የተሞላ ይሆናል? በምስጋና። እንደገና በሉ እስኪ ሃሌሉያ። ሕዝቅኤል 8:4 ላይ የእስራኤል አምላክ ክብር በዚያ ነበረ ይለናል። አሁን ነው የሚጀምረው። የእስራኤል አምላክ ክብር በዚያ ነበረ። አዎ እንግዲህ የሕዝቅኤልን መጽሐፍ በምናነብበት ሰዓት መጀመሪያ ክብር ለቀቀ ከማለታችን በፊት ክብር እንደነበረ ማወቅ አለብን። የሌለ ነገር አይለቅም። ያልኖረ ነገር አይወጣም። አይታችኋል። ያልሞላ ነገር ባዶ አይሆንም። ቅድሚያ የሞላ ነገር ነው ማለት ነው። መቅደሱ ውስጥ ማን ነበረ? የእግዚአብሔር ክብር ነበረ። እግዚአብሔር ገብቶ ነበረ። የእግዚአብሔር ክብር ሙሉ ነበረ። ነገር ግን የእግዚአብሔር ክብር ወጣ። ምንድን ነው የእግዚአብሔርን ክብር በአስገዳጅነት ሊያወጣው የሚችለው? ዛሬ የምናየው 3 እና 4 ነጥብ ይሄ ይሆናል። የመጀመሪያውን የምናገኘው ምዕራፍ 8 ላይ እንሄዳለን። ሕዝቅኤል ወደኋላ እንመለስና የእግዚአብሔር ስም የተባረከ ይሁን። ሕዝቅኤል ምዕራፍ 8 ላይ ሄዳችሁ በምታነቡበት ሰዓት ስለ እግዚአብሔር ክብር ይነግራችኋል። በስድስተኛው ዓመት ይላል መጽሐፉ ሲጀምር፣ በስድስተኛው ወር ከወሩ በአምስተኛው ቀን በቤቴ ተቀምጬ ሳለሁ የይሁዳ ሽማግሌዎች በፊቴ ተቀምጠው ሳሉ በዚያ የጌታ የእግዚአብሔር እጅ በላዬ ወደቀች። እኔም አየሁ፣ እነሆም እንደ እሳት የሚመስል አምሳያ ነበረ። ከወገቡ ምሳሌ ወደ ታች እሳት ነበረ። ከወገቡ ወደ ላይ እንደ ጸዳል ምሳሌ እንደሚያብለጨልጭም የወርቅ ምሳሌ ነበር። እጅ መሳይ ዘረጋ፣ በራስ ጠጉሬም ያዘኝ። መንፈስም በምድርና በሰማይ መካከል አነሳኝ። በእግዚአብሔር ራእይ ወደ ኢየሩሳሌም ወደ ሰሜን ወደሚመለከተው ወደ ውስጠኛው አደባባይ በር መግቢያ አመጣኝ። በዚያም ቅናትን የሚያነሳሳ የቅናት ጣዖት ተተክሎ ነበረ። እነሆም በቆላው እንዳየሁት ራእይ የእስራኤል አምላክ ክብር በዚያ ነበረ ይላል። የመጀመሪያው የእግዚአብሔር ክብር እንዲለቅ ያደረገው ነገር ምንድን ነው? ቅንዓትን የሚያነሳሳ የቅንዓት ጣዖት የተባለ በእግዚአብሔር አደባባይ ተተክሎ ነበረ ይላል። ይሄ ጣዖት በእግዚአብሔር ቤት መግቢያ አደባባይ ላይ የተተከለ ቅንዓትን የሚያነሳሳ የቅንዓት ጣዖት ወደ ውስጠኛው አደባባይ በር መግቢያ ላይ የተተከለ ነው። የውጭ አደባባይ አይደለም። የትኛው?
ወደ ውስጠኛው አደባባይ በር ላይ ቅንዓትን የሚያነሳሳ ጣዖት ተተክሎ ነበረ። በሰሜኑ በር በኩል ይህ የቅንዓት ጣዖት ምንድን ነው represent የሚያደርገው፣ የሚወክለው ምንድን ነው ስትሉኝ፣ አንደኛ ምንዝርናን፣ ማመንዘርን። ማመንዘር ማለት አንድ አምላክ ነው አለ ያለን፣ ሌላ አምላክ መፈለግ ማለት፣ አንድ አዳኝ ኖሮ ሌላ አዳኝ። ዝሙትና ማመንዘር ይለያያል። ምን አልኩኝ? እንዳይምታታባችሁ ትምህርት አስፈላጊነቱ ይህ ነው። ዘሞተና አመነዘረ አንድ አይደለም። ማመንዘር illegal፣ ህገ ወጥ ነው። ህጋዊ ሚስት ለምሳሌ ሰውየው እያለ ሌላ ከተመኘ ምንድን ነው የሚባለው? አመንዘረ። ህጋዊ አምላክ እያለ ሌላ አምላክ ከተመኘ ምን እያረክ ነው? የምን የአምላክ ምንዝርና እያረክ። እየተግባባን ነው? አዎ። Real true አምላክ ይዘህ ጠንቋይ ቤት፣ አስማተኛ ቤት፣ ደጋሚ ቤት ያድነኛል ብለህ በልብህ መሸፈት አመንዝረሃል። ከእውነተኛው አምላክ ፊትህ ምን አድርገሃል? መልሰሃል። ይህንን የሚያነሳሳ ነገር በእግዚአብሔር ቤት የውስጠኛው ጣዖት የውስጠኛው ቤት ላይ ይሄ ቅንዓትን የሚያነሳሳ የተባለው ጣዖት ተተክሏል። ይሄ በግዳጅ እግዚአብሔር እንዲለቅ የሚያደርገው ነገር ነው። ሕዝቅኤል 8:6 ምን ይላል? ራሱ እግዚአብሔር የተናገረው ነገር አለ። እናንተ መጽሐፍ ላይ ምን ይላል? እኔ ከማነበው ብዬ ነው። የሰው ልጅ ሆይ ይልና የሚያደርጉትን ከመቅደሴም ያርቁኝ ዘንድ የእስራኤልን ቤት በዚህ የሚያደርጉትን ታላቅ እርኩሰት ታያለህን? ከምን ያርቁኝ ዘንድ? Come on፣ ከምን? ምን ነው ጸጥ አላችሁ? ሌሎቻችሁ ጮክ በሉና ተናገሯ። በኋላ እንመጣለን እኮ መቅደሱ የአዲስ ኪዳን እኛ እንደሆንን፣ እንዴት የእግዚአብሔር ክብር ለማራቅ እንደምንታገል ከህይወታችን፣ ከቤታችን፣ ከአገልግሎታችን፣ ከጸሎት ቤቱ፣ ከቀበሌው፣ ከመንደሩ፣ ከከተማው እንዴት የእግዚአብሔር ክብር ስለሚርቅ ወንድም ወንድሙ ላይ እንዴት እንደሚጨክን፣ እንዴት እንደሚጠላላ፣ እንዴት ፍርድ ቤት እንደሚቆም፣ እንዴት አንዱ አንዱን ለመግደል እንደሚፈልግ፣ አንዱ አንዱ እንደሚያሳስር፣ አንዱ አንዱ እንደሚያስገድል፣ እንዴት ሙስና church ውስጥ እንደሰለጠነ፣ እንዴት ጉቦ እንደገባ የማን ክብር ስለሌለ። የእግዚአብሔር ክብር ካለ ግን ይሄም ማድረግ ይከለክላል። ክብሩ ራሱ ነው የሚከለክል። ፓስተሩ አጠገብህ ኖረ አልኖረ፣ ባለራዩ ኖረ አልኖረ አይሰራም። የእግዚአብሔር ክብር ሁሉ ቦታ ስለሚቆጣጠር ይሄንን ስንፍና የማድረግ አቅም የለም። ያርቁኝ ዘንድ ከምኔ? ከመቅደሴ። ይሄውልህ ያደረጉትን አንደኛው ነገር ይሄ ነው። ምን የሚባል ጣዖት ተክለዋል ውስጠኛው አደባባይ ላይ? ቅንዓትን ምን የሚያደርግ? Encourage, revival የሚያደርግ፣ revival የቅንዓት መንፈስ አደል እኛ የምንቃወመው? ይሄ ቃየል መንገድ ነው በኢየሱስ የምንለው እንደገና እንዲነሳሳ የሚያደርግ ቁጣን፣ ሌላው ደግሞ ቁጣን የሚቀሰቅስ የቅናት ጣዖት ሌላው represent የሚያደርግ ቁጣን የሚቀሰቅስ በውስጠኛው አደባባይ ተቆጡ ይላል እኮ። በቁጣችሁ ላይ ግን ምን አይግባ ይላል። አንዳንድ ሰው እንደ ቃየል ይሆናል። ለምን አልቆጣም? እቆጣለሁ እስከ ሞት ድረስ አይደል ያለው? እስከ ምን ድረስ?
አጠገባቸው ያለውን ሰው እስከ ሞት አትቆጣ፣ እስከ 11 ሰዓት ብቻ ተቆጣ። ከተቆጣ እንኳን ፀሐይ እስከማትገባበት ሰዓት ተቆጣ፣ ቁጣ ይዛ ትተኛ ብለዋል። አንተ ብቻ ነው ያለው። አይ አንተ የዞርከው፣ አዎ፣ ወደዛ ሂድ እስኪ ወደ እህታችን ጋር፣ እሷ ትምጣ ወደ አንተ ወደ እሷ ትሄድ ነው። አንተ ያንን ስለምትወድ ብዬ ነው። ወንበሩ ሲመጣ ሁሌ የሚቀመጠው በዚህ side፣ የሚቀናኝ በቀኝ ነው ብሎ። ክብር ለጌታ ይሁን። ሃሌሉያ። እስከ ማታ አትቆጣ በሉት። እስከ ምሽት አትቆጣ በሉት። ጨለማው ጋር እስከሚያደርስ ድረስ አትቆጣ በሉት። ራማሳ ካናማ ጃሳ ካናማሲያ ጨለማ እስከሚያስጠጋ ድረስ አትገባ። ምንድን ነው የሚሆነው? ጨለማ ደግሞ የምን አገዛዝ ነው? እስከ ማታ አትቆጣ ይላል። ፀሐይ እስከሚጠልቅብህ አትቆጣ ይላል እግዚአብሔር። አንዳንድ ሰው ብሞትም ይቅር አልላትም የሚል ሰው አልገጠማችሁ? አማኝ ሆኖ እሷን እሱንማ ብሞትም ምን አላረገው፣ ግን እኮ ያሸበሽባል። እስቲ እንበል ሽብሸባ እስቲ እንበል ሲል በጣም ከባድ ነው፣ ከባድ ነው። ከእንደዚህ አይነት ሰዎች ጋር ጓደኛ አትሁኑ። ዛሬ አፋታችኋለሁ። ቡና አብራችሁ አትጠጡ፣ ውሃ አብራችሁ አትጠጡ፣ እንጀራ ማዕድ አትቁረሱ። ከባድ ነው። እስከ መሞት ድረስ ይቅር የማይል ሰው ምን ያደርግላል? የሴጣን ታናሽ ወንድም ነው። ሴጣን የሚበልጠው በእድሜ ብቻ ሊሆን ይችላል። በተንኮል እኩል ናቸው ወዳጆቼ። ጉድጓድ እስከሚገባ ድረስ ብሞትም እኮ ራሱን እኮ ያለው ብሞትም ማን ተጎዳ? ራሱ የሞተው። ከመቅደሴ ያርቁኝ ዘንድ የተከሉትን ደግሞ አሳይሃለሁ አለ እግዚአብሔር። ከዚህ የሚበልጥ እዛው ቁጥር 8 ላይ አይታችኋል። 6 ላይ ከዚህ የበለጠ ታላቅ እርኩሰት ታያለህ አለኝ ይላል። ሁለተኛው እግዚአብሔርን ለማራቅ የተደረገ በአስገዳጅነት ክብሩ ከቤተ መቅደሱ እንዲርቅ ያደረገው ነገር ምንድን ነው? የበለጠ እርኩሰትን ሊያሳየው ጌታ ፈለገና እዛው ቁጥር ላይ ከቁጥር 7 እስከ 12 ደግሞ ታያላችሁ። ከቁጥር 7 እስከ 12 እንዲህ ይነበባል። ወደ አደባባዩ መግቢያ መጣኝ፣ ባየውም ጊዜ እነሆ በግንቡ ውስጥ ፉካ ነበር። ፉካ ምንድን ነው? ፉካ ፉካ ፉካ
ፉካ መደርደሪያ ነው።
አዲሱ እንደ መደርደሪያ አይነት አይሻልም? የድሮ አማርኛ ነው። አሁን ገነት ራሱ ምንድን ነው ብላ ብላ ታየኛለች ማለት ነው። ምን አይነት ትርጉም ሊሰጡት? እሺ፣ በግንቡ ውስጥ ፉካ ነበረ። እርሱም የሰው ልጅ ሆይ ግንቡን ንደለው አለኝ። ግንቡን በነደልኩ ጊዜ መዝጊያ አገኘው። Oh my God። እርሱም ግባ፣ በዚህ የሚያደርጉትን ክፉን ርኩሰት እይ አለኝ። እኔም ገባው። እነሆ በግንቡ ዙሪያ ላይ የተንቀሳቃሾች የእርኩሳን አራዊት ምሳሌ የእስራኤል ቤት ጣዖታት ሁሉ ተስለው አየሁ። በፊታቸውም ከእስራኤል ቤት ሽማግሌዎች 70 ሰዎች ቆመው ነበር። ቁጥሩን ያዙልኝ። ስንት ሰዎች? 70 ሰዎች ቆመው ነበር። በመካከላቸው የሳፋን ልጅ ያእዛያን ቆሞ ነበር። ሰውም ሁሉ እያንዳንዱ በእጁ ጥና ይዞ ነበረ። የዕጣኑም ጢስ ሽቶ ይወጣ ነበር። እርሱም የሰው ልጅ ሆይ የእስራኤል ቤት ሽማግሌዎች በጨለማ እያንዳንዱ በስዕሉ ቤት የሚያደርጉትን አይተሃልን? እነርሱ እግዚአብሔር አያየንም፣ እግዚአብሔር ምድሪቱን ትቷል ይላሉና አለኝ። አያችሁ፣ 70 የእስራኤል ሽማግሌዎች ነድሎ እኮ ነው የገባው። ያውቃችኋል። ግንቡ ምን አድርጎ ነድሎ ስነድለው ምን አገኘው? በር አገኘው። ከዛ በኋላ በበሩ ግባ አለኝ አለ። ሲገባ 70 ሽማግሌዎች ጥና ይዘው ለስዕል ለአራዊት እዛ ግድግድ ቤተ መቅደስ ውስጥ ተስሎ አራዊት ምን ያደርጋሉ? ያጠናሉ። ዕጣን ጨምረው ያመልኩታል፣ worship ያደርጉታል። ማንም ማምለክ ትተዋል፣ እግዚአብሔርን ማምለክ ትተዋል። አያችሁ፣ ልዩ ልዩ ስዕላ ስዕል አምልኮ። ማጠን ምን አመጣው? የእግዚአብሔር ክብር እንዲህ ከመቅደሱ እንዲርቅ ያደረገው ሌላው ጣዖት በስዕል መልክ የሚሰራ ዛሬ እንደሚታየው ዛሬ ደግሞ የሚታየው የአገልጋዮች ስዕል ነው አይደለም? የአገልጋዮች ስዕል እሱ የለም በቃ እሷ ምናምን እሱ ተብሎ ሚሳለው እነሆ የእሱን ፎቶ እዚህ ውስጥ አድርጎ ሆድ ያመመ ቦታ ላይ እነሆ በማድረግ ምን በማድረግ ይህ ጣዖት ጌታ ኢየሱስ ይገስጸው። አንዱን መኝታ ቤት አንዱን ፎቶ ለጥፎ ከኔ ጋር ነው ነቢዩ፣ እኛ ቤት ነው የሚያድረው። ሳሎን ላይ ይጠብቅልናል ነቢዩ። እቃ ቤት ላይ ምግብ ቤት food እንዲበረክት ያደርጋል ፎቶ። ይኸውልህ church ውስጥ ሆነ ጥንቆላ እየተለማመድክ ነው። ይሄ ደግሞ የእግዚአብሔርን ክብር ከቤት፣ ከህይወት፣ ከከተማ፣ ከ church ምን ያደርጋል? ያርቃል፣ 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 ያርቃል። ወዳጆቼ ምን አለ የተሳለ ነገር እናንተ ቤት የሚያርቅ ነገር መሆን የለበትም። ለእግዚአብሔር ሰዎች አክብሮት መስጠት የተጠበቀ ነው። መጽሐፍ ቅዱስ ይላል የሚያገለግሏችሁ የሚደክሙላችሁን ከፊት ይልቅ የሚያስተምሯችሁን ምን አድርጓቸው አክብሯቸው ይላል እንጂ እንደ አምላክ ጣዖት ነው አድርጋችሁ ሳሏቸው ይላል አይልም። ይሄ የእግዚአብሔር ክብር የሚያስለቅቅ ነው። እነዚህ ሰዎች ቤተ መቅደሱ ግድግዳ ላይ አራዊት አዋፋት ሁሉ ሰርተው ያጥናሉ ማለት ያጥናሉ። እግዚአብሔር እንዲርቅ እንዲወጣ የሚያደርገው ሁለተኛው ነገር ይሄ ነው። ክብሩ እንዲርቅ ያደረገው። በጣም የሚገርመው እነሱ ብቻ ሳይሆን አለቆች ነበሩ አብረው ይላል። አለቆችም ከሽማግሌዎቹ ጋር ተባባሪ ናቸው። የማን ክብር እንዲወጣ? የእግዚአብሔር ክብር እንዲወጣ። እግዚአብሔር እባክህ አያይም አይሰማም እያሉ maybe ይሄን የስንፍና ቃል እየተናገራችሁ ያላችሁ ሰዎች አላችሁ። ዓይንህን የሰጠህ እግዚአብሔር አያይም እንዴ? ጆሮሽን የሰጠ እግዚአብሔር አይሰማም እንዴ? አንዳንድ ሰዎች በእርግጥ እግዚአብሔርን እንደ በራቸው ቤት ቁልፍ ሊያዟዙሩት ይፈልጋሉ። ና ወደዚህ፣ ወደዚህ፣ ና ወደዚህ፣ እንደዛ ሊያሽከረክሩት ይፈልጋሉ። እግዚአብሔር ሉዓላዊ አምላክ ነው።